አረ look, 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 look.
ናና ኢየሱስ ጌታዬ።
ሰገነት ላይ የወጣች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የ YouTube ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ዝርፊያው እንደቀጠለ ነውና ትዝብት ከእንዳልክም መቋሚያና ጽናጽል ይዞ እያሽቃበጠ ይገኛልና እሱንም ቪዲዮ የምናየው ይሆናል። በሁለተኛ ቪዲዮአችን የሚሆነው ኢትዮጵያ ኦርቶዶክስ ተዋሕዶ ያላትን ክብር ለዓለም አብርታ ትኖራለች ስል አውርቷል። እሱንም ቪዲዮ የምናየው ይሆናል። ቪዲዮ እንደመቻችሁ ስለማልጠራጠር like እና share ማድረጋችሁ እንዳትረሱ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎች እና በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
አንተነህና ቤዛዬ።
አንዳንዶች ከቅናትና ከክርክር የተነሳ ክርስቶስን ይሰብኩታል። ሌሎቹ ደግሞ ከበጎ ፍቃድ የተነሳ ክርስቶስን ይሰብኩታል። በዚህ ልክ እንደውም ለመምሰል መጋጋጡ ምን አስፈለገ? በጣም እየሳቅንባችሁ የምርም በዚህ ልክ ናፍቋችኋል። ጽናጽንና መቋሚያ ቤታችሁ ደብቃችሁ ለካ ሌሊቱ ሙሉ እንዲህ እንዲህ ስትሉ ነው የምታድሩት። ለመምሰል መሞከር በጣም ነው የሚያሳዝነው። ለምን አትመጡም? ክፍት ነው በራችን እኮ፣ ነጭ በነጭ ለብሳችሁ ነው ተብሏል። ነጠላችንና ቀሚሳችንን ለብሳችሁ ልትሄዱ ነው። እየሰማን ነው እንግዲህ ሽሮ ሜዳ በጣም ገበያው እንደደራ እየሰማን ነው። በርቱ እንግዲህ ትንሽ ነው የቀራችሁ። ወንጌሉን ደግሞ ተቀበሉት። ክርስቶስ ያስተማረውን ሙሉ ለሙሉ ተቀበሉትና አለባበስና ጽናጽን መቋሚያው ምናምን ይዛችኋል፣ ከበሮን ይዛችኋል። አሁን የቀራችሁ ወንጌሉን ማመን ነው። ከምንፍቅና ወጥታችሁ ወደኛ ከመጣችሁ አሁንም በራችን ክፍት ነው።
ሰሞኑን ነይ ነይና ናና የሚባል ጦርነት ወንጌል አያውቀውም። እውነቱን ልንገራችሁ ፕሮቴስታንቶች። አሁን ደግሞ ሰሞኑን አይቼዋለሁ። አንድ ቪዲዮ ሰራላችኋለሁ፣ አስቀምጥላችኋለሁ። Copy link አድርጉልኝ፣ share አድርጉልኝ። እኔ ከነሱ ጋር እልህ የተጋባው ይመስላችሁ? እልህኞቹ እናንተ ናችሁ ወዳጆች። ነጫጭ ልብስ አድርገው brother ኦች እንትን spinal cord ኣቸው እንትን እስኪል ድረስ፣ አሞናል ያሉት ጀርባቸው ሁሉ እስኪጣመም ድረስ በሰውን ለማናደድ በሰው መዝሙር፣ በቃ በሰው መዝሙር፣ ሰውን ለማናደድ በሰው መዝሙር። እግዚአብሔር የዜማ እጥረት የለበትም። እግዚአብሔር የዜማ ችግር የለበትም። እግዚአብሔር የዜማ እንትን የለበትም፣ ውስንነት የለበትም። ዜማ የእግዚአብሔር ነው። ግጥም የእግዚአብሔር ነው። ጥበብ የእግዚአብሔር ነው። እግዚአብሔር አዲስ ዜማ ካልሰጣችሁ ተው ተው። እና ሰሞኑን እንደዛ እየተደረገ ያለው ኦርቶዶክሳውያን እንድትነቁ ፈልጋለሁ። እናንተም ጭምር ኦርቶዶክሳውያን ለእነዚህ ሰዎች በየ comment ኡ መልስ መስጠታችሁ መከራከራችሁ የእነሱን ቪዲዮ viral ያደርገዋል። ቪዲዮ viral ሲሆን ደግሞ እነሱ ባናደዱት እልህ ውስጥ ባስገቡት እንትን ኦርቶዶክስ መጠን እዚህ ጋር ለነሱ ኮንሰርት በቃ ፕሮግራም ነጫጭ ልብስ ለብሳችሁ ኑ ተብሏል። ጧፍ ይዘና ተብሏል። አዎ በዚህ ጋር መቋሚያ ይዘና ተብሏል። እኔ ምፈራው ፓትርያርካቸውን እንዳትዋስ ነው ፈራው። ሊቃነ ጳጳሳቸው እንዳትዋሱ ነው ፈራው። በቃ ልብሱን ወስዳቸዋል። በቃ ከተውክ ተው፣ በቃ ምንድን ነው ከተውክ ተው። እኔ ከተውክ ተው በቃ እንደው ያ ቤት በቃ ትክክል አይደለም፣ ጨለማ ነው ምናምን ካልክ ተው በቃ የራስህን mood አራምድ። ያው እኛ ወንጌልን ስንቀበል የተቀበልነው በሱፍ ነው። በሱፍ ቀጥል በቃ ምንድን ነው የምትጨቀጭቀን?
እንግዲህ ሃይባ እያጣው የተጠናው ተንኮል እዚህ ደረጃ ላይ ደርሷል። ሰሞኑ እንዳጠቃላይ የሚሆኑት ነገሮች ሁሉ የሚሆኑት በተጠና መንገድ script ተዘጋጅቶላቸው የሚተወኑ ናቸው። ይልቁንም feedback ተለይቶ ኦርቶዶክሳውያን ምን ብናደርግ ምን ያበሳጫቸዋል፣ እንዴት ይቆጣሉ፣ እንዴትስ ፉክክር ውስጥ ይገባሉ በሚል በደንብ ተመዝኖ የሚፈጸም ንዋያተ ቅድሳት ተገዝተው ተለክተው እንደዚህ ተሰፍቶላቸው በእኛ የሆኑ ነገሮች አጊጠው በማስቆጣት የቀረቡት ምን እንደምንል በመገመትም ጭምር ነው። ስለዚህ እኛ ለዚህ ከተመቸን አደጋ ነው። ለምሳሌ ናና ኢየሱስ የሚል አንድ ጭፈራ ተለቋል። ይሄ ነገር አይ የኦርቶዶክሳውያን ነው ብለን react የምናደርግ ሰዎች ሁለት ጥፋት ነው የሚሆነው። ቅንነታችሁ እንደተጠበቀ ሆኖ የመጀመሪያው ማስረሳት ነው። ይህንን የጨፈረው ሰውዬ ዋናው ሰውዬ ክስ ያለበት ቤተክርስቲያንን በማንጓጠጥ በጥላቻ ንግግር የተከሰሰ ነው።
ስለዚህ እሱን የማስረሳትና ተራ ብሽሽቅ ውስጥ የመክተት ነው። በሁለተኛ ደረጃ ማስታወቂያ ነው እየሰራን ያለ ነው። መቼም ይህ ዝማሬ የቤተ ክርስቲያን መሆኑን ማንም ያውቃል። ድንጋዮችም ተነስተው ይመሰክራሉ። ስለዚህ በእንደዚህ የማስረሳት ጠባይ ውስጥ አብረን ተሳታፊ ባንሆን እላለሁ። ምናልባትም በልዩነት ዛሬ ልጠይቅ የምወደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈቃደኛ ሆናችሁ የምታገለግሉ የሕግ ባለሙያዎችን ነው። ተቀጣሪዎቹ መቼም ጅቦች ናቸው ብዬ ነው። እናንተ ግን በቅንነት ቤተክርስቲያንን ለማገዝ የምታደርጉት ነገር እጅግ የሚወደድና የሚበረታታ ነው። ነገር ግን አንድ ተጠየቅ ሊቀርብባችሁ ነው። ምን ደረሳችሁ? ቀድሞ ክሱን ስታቀርቡት ሁላችንም በኩል ድምፅ ከናንተ ጎን ቆመናል፣ ስለ ክሱም ተናግረናል። ነገር ግን የክሱ ሂደት ምን ደረጃ ላይ ደርሶ ነው ዛሬ ይሄ ሁሉ ድንፋታና ሁካታ እየተፈጸመ ያለው? ስለዚህ ምን አሏችሁ? ይሄን ነገር በደንብ ለህዝቡ ልትነግሩት ይገባል። ለተለየ ትግል ሳይሆን እንድናነባበት፣ ቤተክርስቲያን ላለባት ተጽዕኖ እውነተኛ ማስረጃ እንድናገኝ እንጂ በካባ ሸፋፍናችሁ አይ ይሄ ጊዜ ይለፍ ብላችሁ የምትሉት አይደለም። ስትከሱ ከነገራችሁን በላይ የሚጎዳን ነገር የለም። ምክንያቱም ህመማችን እውነተኛ መሆኑን ቀድማችሁ አረጋግጣችኋልና። ስለዚህ የህግ ባለሙያዎች እባካችሁ ወጥታችሁ ማን የመስዋዕት በግ እንደሆነ ቀድሞ በዮናታንና በነ እዩ ጩፋ እና አቡነ አብርሃም እነ መረታብ ከታሰሩ ነው እነዚህ የሚታሰሩት እንደተባላችሁት ሁሉ አሁን ማን የመስዋዕት በግ ተደርጎ ነው ክሱ ውድቅ የተደረገው ወይም ደግሞ እንዲዘነጋ የተፈለገው የሚለውን ወጥታችሁ በደንብ በውይይታዊ መንገድ ብትነግሩን እጅግ በጣም ደስተኛ እንሆናለን። ኦርቶዶክሳውያን በብሽሽቅ አናምንም። ምክንያቱም ከፍ ያለ ሀብት ያለንን የምትሰርቁንም ለዛ ስለሆነ ነው። ስለዚህ በዚህ ሁኔታ ውስጥ አናልፍም። በትክክለኛው መንገድ የሆነውን ነገር ግን መፈጸም ከሚችሉ አካላት እየሰማን ለተግባራዊ እንቅስቃሴ ተሳታፊ እንሆናለን።
አቶ ትዝታው የቀድሞ ትዝታው አገርሽቶበታል። ስለዚህኛውም ልጅ ተመልሼ እመጣበታለሁ። ሁላችሁም ይህን ቪዲዮ share፣ repost፣ copy link በማድረግ አቅም እንድሰጡልኝ እጠይቃለሁ። አቶ ትዝታው እስቲ ሰሞኑን እያደረገ ያለውን ነገር ላሳያችሁ። ፓስተሩ አጀንዳ ለመሆን ብዙ ነገሮችን እያደረገ ነው ያለው። ይሄኛውንም ቪዲዮ ተመልከቱት። መቼ ነው የራሳችሁ ነገር የሚኖራችሁ? መቼ ነው የራሳችሁ አገልግሎት የሚኖራችሁ? ሁሌ ሁሌ እንደተንጠለጠላችሁ ሁሌ ጀርባችን ላይ፣ ኧረ ከባድ ነው ወገን፣ ራሳችሁን ቻሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉም የሕግ ክፍሎች ይሄንን ነገር ይዞት እየሰሩበት እንደሆነ ሰምተናል። እነርሱ ግን አጀንዳ ለመሆን ስለሆነ ፍላጎታቸው እነርሱን እንተውና በዚህ በኩል አሁን ደግሞ የነገርኳችሁ ወንድማችን ያብስራ 2 ሚሊዮን ብር ለቤተ ክርስቲያን ሊሰጥ ነው። ቤተ ክርስቲያኗ ይቺ ከላይ የምትመለከቷት ነች። አርባ ምንጭ አካባቢ ነው ያለችው። ያለን 20 ቀን ብቻ ነው። በ20 ቀን ውስጥ 200,000 follow መግባት አለበት ወንድማችን። Follow በማድረግ እዚህ ከስር አስቀምጬላችኋለሁ። የአብስራ የሷ account ነው ከስር ያለው። 100,000 ሲገባ ይህንን የመሰለ የእናታችን የቅድስት ኪዳነ ምሕረትን ስዕል አድኖ ለእኛ እንደሚሰጠን፣ በእጅ የተሳለ እጅግ ባማረ መልኩ የተሰራውን ስዕል ለእኛ እንደሚያበረክትልን ቃል ገብቶልናል። የተጠየቃችሁት ብር አይደለም፣ የተጠየቃችሁት follow ማድረግ ብቻ ነው። መልካምነት ለራስ ነው። ሁላችሁም follow አድርጉት። በመብርሃን ሁላችሁም በቻላችሁት መጠን ይህን እንድታደርጉልን እንጠይቃለን። ቪዲዮ ደግሞ አቅም እንዲኖረው share፣ repost ማድረግ እንዳትረሱ እላለሁ። አመሰግናለሁ።
ይህም ቪዲዮ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህግ አካላት ክፍል አድርሱ ሊል ነበር፣ ግን የህግ አካል ክፍል የለም፣ ስራውንም እየሰራ አይደለም። በመቀጠል እስቲ ይህም ቪዲዮ እንየው። ቪዲዮን ከዚህ በላይ ያላርዝመውና ወንጌል ግን መበሻሸቂያ ነው ወይስ ደግሞ የፖለቲካ ስራ መስሪያ ነው? ገባችሁ? እምነትን እኮ ፖለቲካ አደረጋችሁት እኮ። መበሻሸቅና እዛና እዚህ የጦርነት ውጊያ እኮ አደረጋችሁ። ወንጌልን ስበኩን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የምትጠቀምበት የራሷ ነገር አለ። ለምሳሌ የእስልምና እምነት ተከታዮች የራሳቸው የሆነ ህግጋትና የሚጠቀሙት ነገር አላቸው። እናንተ የራሳችሁ ነገር የሚባል ነገር የላችሁ። ሁሌ ከኦርቶዶክስ ቤተክርስቲያን ጀርባ ላይ ተለጠፋችሁ ልክ እንደ ቅማል ወይ አትታከኩ ወይ ምን አትሉ። ማብሸቅ፣ መበሻሸቅ፣ ማህበረሰቡን መናገር፣ መተንኮል፣ ሌላ ግን ወንጌልን መናገርና የራሳችሁን የሆነ ነገር ለምን አታመጡም? ቅድስት ቤተክርስቲያን የምታደርገው እያንዳንዱ ነገር አይቅርብኝ አስመሰላችሁት።
ለምንድን ነው ይሄ መዝሙር የምትቃወሙት? ቆይ እንጂ መዝሙሩ ለማርያም የተዘመረ ነው። So ይሄን መዝሙር ለኢየሱስ መዘመሩ ችግሩ ምንድን ነው? ኧረ ትልቅ ችግር አለው። ችግሩ መሰላችሁ ይሄ መዝሙር መጀመሪያ የዘመረው ለጌታ እናት ነው፣ ለድንግል ማርያም። አሁን ደግሞ ለጣዖት። ስለዚህ እንቃወመዋለን።
ፕሮቴስታንት ውስጥ በጣም የሚስብ ነገር ነው ያለው።
ውሸት።
እንዲህ ያለ ጽድቅ ከሆነ ሲኦል ብንገባ ይሻለናል። ከዚህ በላይ ቀኝና ግራውን ያለ ህዝብ ምን አለ?
ኢየሱስ ያድናል ይላል። ክርስቶስ ኢየሱስ በመሰረታት ቤተክርስቲያን አይኖርም። ታምራትን ተረት ይላል። ክብረ ቅዱሳንን ይንቃል። እጠመቃለሁ ትላለህ። በምን እንደምትጠመቅ አታውቅም።
ማን ብዬ ልጥራው ስምህን? አማኑኤል ከእኛ ጋር ነውና አምጡ ምስጋና። ይትባረክ ይትባረክ ኧረ እሰይ ኢየሱስ፣ ኧረ እሰይ ኢየሱስ። አማላጅ አንድ ነው ከአብ ያስታረቀኝ፣ ሞቴን የሞተልኝ ሕይወቱን ናና ኢየሱስ ጌታዬ አንተ ነህና ቤዛዬ።
አንዳንዱ ሰው ሲመጣ ነጭ ልብስ ለብሶ እንዲመጣ
ነጭ ልብሳችንን እንደለበስን እንድንገናኝ ጥሪ አስተላልፋለሁ። በእነዚያ ወርቃማ የአገልግሎት ዘመናት በየጉባኤያችን ለነበራችሁ በገጠር፣ በከተማ፣ በአዲስ አበባ፣ በክልል ከተሞች ሁሉ ለምትኖሩ ኦርቶዶክሳውያንና
ቪዲዮቹ እንደተመለከታችሁ ነው። እጅግ ያሳዝናል፣ እጅግ ያሳፍራል። እንዲህ በዚህ ደረጃ ከቤተ ክርስቲያን ጋር እንደ መዥገር መጣበቅ ለምን እንደሆነ አይገባኝም። እኔ ለቃላቱ በጣም ይቅርታ። ነገር ግን ቤተ ክርስቲያንን ጥሎ ከወጡ በኋላ አንፈልግሽም፣ የአንቺ አገልግሎት የአንቺ ትምህርት አይመቸንም ብለው ከወጡ በኋላ በዚህ ደረጃ ከቤተ ክርስቲያን ላይ በቃ ስብከታቸው፣ ትምህርታቸው፣ ሁሉ ነገራቸው፣ እንጀራቸው ሁሉ የተመሰረተው ቤተ ክርስቲያን ላይ ነው። ልቤን ሞልቼ የምነግራችሁ እውነት ምንድን ነው? ቤተ ክርስቲያንን ካልሰደቡ፣ የቤተ ክርስቲያንን ነገር ካላነሱ ትምህርታቸው አይጣፍጥላቸው፣ ትምህርታቸው አይሆንላቸው ካልተሳደቡ። ስለዚህ በሌላ አማርኛ ምንድን ነው? የእነርሱ የእንጀራቸው ምንጭ ቤተ ክርስቲያን ናት ማለት ነው። ዛሬ ላይ ጥለው የወጡትን ዜማ፣ ጥለው የወጡትን አገልግሎት የሚያስናፍቅ የሚያስቃርም ነገር ምን መጣ? እንደምናውቀው ከላይ ቅድም እንዳየነው፣ ቅድም በመግቢያ ላይ እንዳሳየዋችሁ ሁሉም ዝማሬዎች ዜማቸው የተወሰደው ከኛ ቤተክርስቲያን ነው። የኛ ዘማሪያን የኛ አገልጋዮች ቀድመው ያገለገሉባቸው ዜማዎች ናቸው። እነዛን ዜማዎች ወስደው እነዛን ዜማ ወስዶ ግጥም ቀይሮ መስራት ምን አስፈለገ? ለጠብ፣ ለተንኮል፣ ለክርክር፣ ጠብ ለመጫር ካልሆነ በስተቀር። እኔ አንድ ነገር ነው የምነግራችሁ። በቅንነት እግዚአብሔርን ብላችሁ እግዚአብሔርን ፈልጋችሁ በእምነት ጎዳና እንዲህ ያሉትን ለምትከተሉ የዋሃን እነ ትዝታው በዓላማ ነው የሚንቀሳቀሱት። እነ ትዝታው ተልእኮ ስላላቸው ነው። የመንግስትን አጀንዳ ለማስፈጸም በሚመስል መልኩ፣ ምክንያቱም ከጀርባ ሃይ ባይ ባይኖረው ነው ትዝታው በሕግ እየተፈለገ ያለ አካል ለሕግ መቅረብ ሲገባው ደረቱን ነፍቶ መግለጫ ሰጥቶ በሚሊኒየም አዳራሽ ጉባኤ አለኝ ብሎ፣ ያ ሳያንሰው ደግሞ የቤተ ክርስቲያን ዜማን በመውሰድ ግጥም በመቀየር መዝሙር የሰራው። ለዚህ ምክንያት ምን ያቀርቡልን ይሆን? ስለዚህ አንድ ነገር ልንገራችሁ፣ በዚህ መንገድ የከበረ ጌታ የለም። በውሸት፣ በትችት፣ በነቀፋ፣ ጥላቻን በመስበክ፣ በወንድሞች መካከል ጠብን በመዝራት የከበረ ጌታና አምላክ የለንም። የእኛ አምላክ አላቅም እነሱ የሚያመልኩትን፣ እነሱ በራልን የሚሉት ወንጌል ምናልባት ቅዱስ ጳውሎስ የተከደነ ወንጌል ያለው ይሆን አላቅም። ምናልባት የተከደነውን ወንጌል የሚያመልኩ የሚመሩበት ከሆነ ይሆናል። ነገር ግን በእንዲህ ያለ መንገድ የከበረ አምላክም ጌታም የለንም። እኛ የምናመልከው አምላክ ግን የዋህ ትሁት፣ በልቤ ትሁት ነኝ አይደል ያለው ቅዱስ ጳውሎስ። ምንድን ነው የሚለው በዚህ በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 16 ላይ? እኛስ የክርስቶስ ልብ አለን እኮ ነው ያለው። እኛ የማንን ልብ ይዘን ነው ዛሬ እንዲህ ነገረኞች የሆንነው? ጥልን የምንሰብከው፣ መለያየትን የምንሰብከው? በእንዲህ ያለ መንገድ ሰብከን ያመጣ ነው ተማሪ ያመጣነው ምርኮ እርግጠኛ ነኝ ከኛ በባሰ ጥላቻን የሚሰብክ፣ መለያየትን የሚሰብክ፣ ለሀገር ሰላም የማያመጣ ወንበዴ ትውልድ ነው የምናፈራው። እግዚአብሔር ምስክሬ ነው። ስለዚህ እየሄዳችሁ ያለበት መንገድ ማንንም የማያንጽ ነው፣ ለማንም የማይጠቅም ነው። እናንተን በስጋ አዎ በደንብ ያደልባል፣ ኪሳችሁን ይሞላል። ነገር ግን ብዙ ደም በእጃችሁ ላይ ይኖራል። የብዙ ነፍሳት ደም በእጃችሁ ላይ አለ፣ ተጠያቂዎችም ናችሁ። ስለዚህ ቆም ብላችሁ አስቡ። በየዋህነት በቅንነት የምትነዱ የምትከተሏቸው ምዕመናን አማኞቻቸው ቆም ብላችሁ አስቡ። ለምንድን ነው በሉ። ምክንያቱም በእንዲህ ያለ መንገድ የተሰበከ ወንጌል የለንም። በእንዲህ ያለ መንገድ የሚጸና ትምህርት የለንም። ጌታም አላስተማረንም። እንደውም ጌታ ምንድን ነው ያለው በአንድ ቦታ ላይ? እናንተን እየሰደቡ፣ እናንተን እያንቋሸሹ፣ እናንተን እያንጓጠጡ፣ እናንተን እያሰቃዩ ነገር ግን እኔን የሚያገለግሉ ይመስላቸዋል አለ። እንዲህ ያለ አገልግሎት የለም። ጌታ ባስተማረው ትምህርትና መንገድ ያልሄደ አገልጋይ የጌታ አገልጋይ አይደለም፣ የጌታም አይደለም። ስለዚህ እወቁባቸው መልእክታችን ነው። የእግዚአብሔር ሰላም ከሁላችን ጋር ይሁን። እግዚአብሔር አምላክ ሀገራችንን ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያናችንን የሚጠብቅልን። ሰላም።
ኦርቶዶክስ ሆይ የዓለም ክብር ሆነሽ ትኖሪያለሽ። የዶክተር ወዳጄነህ መልእክት። እኔማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የማውቃት ይመስለኝ ነበር። አሁን እንደተረዳሁት ግን ስላንቺ የነገሩኝ ሰዎችና መጻሕፍት ሁሉ ካሉሽ ክብር ሞገስና ዝና ከፊሉን እንኳን እንዳልነገሩኝ ነው። ተዋሕዶ ሆይ ንጹሕ እንባ፣ ጥልቅ ትሕትና፣ ብርቱ ትዕግስት፣ ታላቅ ጥበብ፣ ብዙ እውቀት፣ ሰፊ ማስተዋል፣ የሚያስፈራ ግርማ አየሁብሽና ተገረምኩኝ። ልቤ ተደነቀ። እጄም በአፌ ላይ ጫንኩኝ። የጸሎትና የምልጃሽ ዕጣን የልዑል እግዚአብሔር ቤተ መቅደስ ሲያጥነው ዙፋኑን ሲያውደው ማየት እንኳን ደካማውን ሰው ይቅርና ቅዱሳን መላእክትን ያስደንቃል። በነቢዩ በዳንኤል መጽሐፍ እንደሚነበብ እጅ ያልነካው ድንጋይ ከሰማይ ወርዶ ሳይፈርስ ሳይከፈል ሳይቆረስ ታላቅ ተራራ ሆኖ ጸንቶ እንደኖረ አንቺም በኢትዮጵያ ምድር ላይ ታላቅ ተራራ ሆነሽ ለአፍሪካ ትምክህት ለመላው ዓለምም ክብር ሆነሽ ትኖሪያለሽ። ከእግዚአብሔር የተማሩት ትሑትናንና ብሩካን የሆኑት ማቅ የለበሱልሽ የተወደዱ ልጆችሽ እንዴት የታደሉ ናቸው። ከሩቅ እያየሽ የሚወድሽና የሚያከብርሽ ዶክተር ወዳጄነህ ማርነ በአንድ ወቅት ያስተላለፈው መልእክት ነው። Follow ማድረጋችሁን እንዳትረሱ። መልካም ቀን።
ኦርቶዶክስ ሆይ የዓለም ክብር ሆነሽ ትኖሪያለሽ። እኔማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የማውቅሽ ይመስለኝ ነበር። አሁን እንደተረዳሁት ግን ስለ አንቺ የነገሩኝ ሰዎችና መጽሐፍት ሁሉ ካለሽ ክብር ሞገስና ዝናም ከፊሉ እንኳ እንዳልነገሩኝ ነው ሲል ዶክተር ወዳጄነህ የተናገረው ንግግር ነው። በንግግሩ ታዲያ ተዋሕዶ ሆይ ንጹሕ እንባ፣ ጥልቅ ትሕትና፣ ብርቱ ትዕግስት፣ ታላቅ ጥበብ፣ ብዙ እውቀት፣ ሰፊ ማስተዋል፣ የሚያስፈራ ግርማ ሞገስ አየሁብሽና ተገረምኩኝ፣ ልቤ ተደነቀ፣ እጄ በአፌ ላይ ጫንኩኝ። የጸሎትና የምልጃሽ ዕጣን የልዑል እግዚአብሔርን ቤተ መቅደስ ሲያጥነው ዙፋኑን ሲያውደው ማየት እንኳን እኔን ደካማው ሰው ይቅርና ቅዱሳን መላእክትን ያስደንቃል። ለአፍሪካ ትምክህት ለመላው ዓለምም ክብር ሆነሽ ትኖሪያለሽ። ከሩቅ እያየሽ የሚወድሽና የሚያከብርሽ ልጅሽ ዶክተር ወዳጄ ነኝ ሲል በአንድ ወቅት የተናገረው ንግግር ነበር።
እኔማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማውቃት ይመስለኝ ነበር ያለው ዶክተር ወዳጄነህ ብዙዎችን ያስገረመ ድንቅ መልእክት አስተላልፏል። ይህ መልእክት ለብዙዎች እንዲደርስ አምስት አምስት ጊዜ copy link እያደረጋችሁ እንዲሁም ደግሞ የመደመር ምልክቷን እየተጫናችሁ ተከታተሉኝ። እኔማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማውቃት ይመስለኝ ነበር። አሁን እንደተረዳሁት ግን ስለ አንቺ የነገሩኝ ሰዎችና መጻሕፍት ሁሉ ካለሽ ክብር ሞገስና ዝና ከፊሉን እንኳን እንዳልነገሩኝ ነው። ተዋሕዶ ሆይ ንጹሕ አምባ፣ ጥልቅ ትሕትና፣ ብርቱ ትዕግስት፣ ታላቅ ጥበብ፣ ብዙ ዕውቀት፣ ሰፊ ማስተዋል፣ የሚያስፈራ ግርማ አየሁብሽና ተገረምኩኝ። ልቤ ተደነቀ፣ እጄን በአፌ ላይ ጫንኩኝ። የጸሎትና የምልጃሽ ዕጣን የልዑል እግዚአብሔርን ቤተ መቅደስ ሲያጥነው ዙፋኑን ሲያውደው ማየት እንኳን እኔን ደካማውን ሰው ይቅርና ቅዱሳን መላእክትን ሁሉ ያስደንቃል። በነቢዩ በዳንኤል መጽሐፍ እንደሚነበበው እጅ ያልነካው በድንጋይ ከሰማይ ወርዶ ሳይፈርስ ሳይከፈል ሳይቆረስ ታላቅ ተራራ ሆኖ ጸንቶ እንደኖረ አንቺም በኢትዮጵያ ምድር ላይ ታላቅ ተራራ ሆነሽ ለአፍሪካ ትምክህት ለመላው ዓለም ክብር ሆነሽ ትኖሪያለሽ።
ከእግዚአብሔር የተማሩት ትሁትና ብሩካን የሆኑ ማቅ የለበሱልሽ የተወደዱ ልጆችሽ እንዴት የታደሉ ናቸው። ከሩቅ እያየሽ የሚወድሽና የሚያከብርሽ ዶክተር ወዳጄነህ መሐረነ በአንድ ወቅት ያስተላለፈው ድንቅ መልእክት ነው። እናንተስ በዚህ ሰው ምን ትላላችሁ? መልእክቱንስ እንዴት አያችሁ? ሀሳባችሁን በ comment ላይ ግለጹልኝ።
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ አዳዲስ መረጃዎችና ትምህርታዊ ነገር እንደወሰዳችሁ ስለማልጠራጠር ቪዲዮን like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎች እና በጥቂት ደቂቃ ብዙ መረጃዎችን በየቀኑ ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩ።